ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ አድማጮቼ፣ የሪያድ ኤምባሲ ዛሬ በርከት ያሉ መረጃዎችን እየያዘ ወጥቷል። እንግዲህ እያንዳንዱን ማቅረብ ትንሽ ስለሚከብድ ጠቅለል አድርጌ ሁለቱን በአንድ የማሰማችሁ ይሆናል። እስከ ዝግጅት ፍጻሜ አብራችሁን ቆዩ። በተለይ የአሁኑ መረጃ ለብዙ ሰዎች አሪፍ ነገር ስለሆነ ብታዳምጡት እስከ መጨረሻ ትጠቀሙበታላችሁ ብዬ አስባለሁ። እንግዲህ እንደሚታወቀው ከአንድ ሰዓት በፊት ሊስ ኤምባሲ ላወጣችሁ በ16 11 2001 ዓመተ ምህረት ላወጣችሁ የሚል አንድ ቪዲዮ ሰርቼ ነበር። ምናልባት ያላያችሁ ካላችሁ መለስ ብላችሁ እዩት። ወደ አሁኑ መረጃ ሳልፍ እንግዲህ አድማጮቼ፣ የሪያድ ኤምባሲ ማስታወቂያ ብሎ ካወጣው ስማችሁ ከዚህ በታች የተዘረዘረውና ወደ ሀገር ለመሄድ ኤምባሲ ያመለከታችሁ ዜጎች ጉዳያችሁ በመክተበል አመል ሰራተኛ ጉዳይ ቢሮ ምላሽ ስላገኘ ሰኞ ወይንም ማክሰኞ በ1605 2022 ወይንም በ1705 2022 ጠዋት ኤምባሲ ድረስ በመገኘት ወደሚቀጥለው አካል ወደ ጀዋዛት የሚያቀርበውን ደብዳቤ እንድትወስዱ ስንል እናሳስባለን ይላል። ልብ አድርጉ። ኋላ ጆሲ እንዲህ ብሎን ነው ምናምን ምናምን እንዳትሉ። ስማችሁ ከዚህ በታች የተዘረዘረ ወደ ሀገር ቤት ለመሄድ ኤምባሲ ያመለከታችሁ ነው። ኤምባሲ አመልክታችሁ ስትጠባበቁ የነበራችሁትን ብቻ ነው። ስለዚህ እናንተ ኤምባሲ አመልክታችሁ ጉዳያችሁን ስትጠባበቁ የነበራችሁ ስማችሁ ከዚህ በታች የተዘረዘረ ሰዎች ናችሁ የምትሄዱት ማለት ነው። አንደኛ ዘይነድን ሙክታር፣ ሁለተኛ ዘይድ ሐምዛ፣ ሶስተኛ ሙስቲ ሰዒድ፣ አራተኛ ነጅመዲን ሽፋ፣ አምስተኛ አህመድ ሙሐመድ ኑሪ፣ ስድስተኛ አብዱልቃድር ሱልጣን፣ ሰባተኛ ሙሐመድ ሷሊህ፣ ስምንተኛ ብልጥሽ በሺር፣ ዘጠነኛ ሰሚራ አህመድ፣ 10ኛ ጀይሉ ሁሴን፣ 11ኛ ኡስማን ሙሐመድ፣ 12ኛ መክያ ጀማል፣ 13ኛ አብዱልቃድር ሙሐመድ ናቸው ብሏል። ያሳዝናል። ያ ሁሉ ሰው አመልክቶ 13 ሰው ብቻ ነው የለጠፉት። ያሳዝናል በጣም። ለማንኛውም እናንተ ስማችሁ የተዘረዘረ ሰዎች በ16 ወይንም በ17 ሰኞ ወይንም ማክሰኞ ማለት ነው ጠዋት ኤምባሲ ድረስ በመገኘት ወደሚቀጥለው አካል ወደ ጀዋዛት የሚቀርበውን ደብዳቤ እንድትወስዱ ተብላችኋል። መልእክቱን share አድርጉላቸው ወይም የምታውቋቸው ሰዎች ካሉም ደግሞ መልእክቱን አሰሟቸው ማለት ነው። ወደ ሁለተኛው መረጃ አልፋለሁ። ወደ ሁለተኛው መረጃ ሳልፍ እንግዲህ በ1405 2022 ዓመተ ምህረት ይላል፣ አሻራ ሰጥታችሁ ቪዛ ለምትጠባበቁ ዜጎቻችን እስከ አፕሪል 23 2022 ወይንም ረመዳን 22 1443 ድረስ በመለዝ ጀዋዛት ቦታ አሻራ ሰጥታችሁ የመውጫ ቪዛ ስትጠባበቁ የነበራችሁ ነው የሚለው። በስራ ኮንትራት ቪዛ ወደ ሳውዲ አረቢያ መጥታችሁ ካሰሪዎቻችሁ የጠፋችሁ ዜጎችን ጠለቦችን ሰኞ ማለትም May 16 2022 ወይንም በሸዋል አቆጣጠር በ15 1443 በአሻራ ቦታው ልክ ከቀኑ 4 ሰዓት ወይንም በዚህ በሳውዲ 10 ሰዓት በመገኘት ቪዛችሁን እንድትወስዱ እያሳወቅነ ቪዛ ከባለቤቱ ውጭ ሌላ አካል የማንሰጥ መሆኑን ከወዲሁ እናሳስባለን ይላል። ይቺ ትንሽ ማብራሪያ ያስፈልጋታልና ላብራራላችሁ በደንብ አድርጌ። አሻራ ሰጥታችሁ ቪዛ ለምትጠባበቁ ዜጎቻችን ነው የሚለው። እስከ አፕሪል 23 2022 ወይንም ረመዳን 22 1043 ድረስ በመለዝ ጀዋዛት ቦታ አሻራ ሰጥታችሁ የመውጫ ቪዛ ስትጠባበቁ የነበራችሁትን ነው። ልብ አድርጉ። አፕሪል 23 ነው። አፕሪል 23 2022፣ ረመዳን 22 1443 ድረስ በመለዝ ጀዋዛት ቦታ አሻራ ሰጥታችሁ የመውጫ ቪዛ ስትጠባበቁ የነበራችሁ፣ በስራ ኮንትራት ቪዛ ወደ ሳውዲ አረቢያ መጥታችሁ ከአሰሪዎቻችሁ የጠፋችሁ ዜጎችን ወይንም ጠለቦችን ነው። እናንተ እንግዲህ ሰኞ ማለትም May 16 ወይንም በሸዋል አቆጣጠር በ15 1443 በአሻራ ቦታው ልክ ከቀኑ 4 ሰዓት ወይንም በሳውዲ አረቢያ 10 ሰዓት በመገኘት ቪዛችሁን እንድትወስዱ እያሳወቅነ ቪዛ ከባለቤቱ ውጭ ለሌላ አካል የማንሰጥ መሆኑን ከወዲሁ ማሳሰብ እንወዳለን ብሏል የሪያድ ኤምባሲ። ይሄን ይመስላል። እንግዲህ ያልገባችሁ ይሄ ጽሁፉን እዚህ ዩቲዩብ ላይ ፊት ለፊት ስለምለጥፈው ያልገባችሁ በደንብ ቁጭ ብላችሁ አንብቡ። እንድታነቡ ትለጥፍላችኋለሁ። ሁሉንም ፎቶ ምናምን ምናምን አላስገባም። ይህኑ ነው እንደ ፎቶ ተጠቅሜ ፊት ለፊት ላይ የማስቀምጥላችሁ። ያልገባችሁ ያልተረዳችሁ ሰዎች ካላችሁ ይሄን በማየት መረዳት ትችላላችሁ ላለው። በተረፈ የነበሩት ሁለት መረጃዎች እነዚህ ናቸው። እነዚህ መረጃዎች ደግሞ እጅግ በጣም ጠቃሚ መረጃ ናቸው። Share አድርጉት፣ like አድርጉት። የምታውቋቸው ካሉ ንገሯችሁ ለማለት እወዳለሁ። በተረፈ ጆሲ ነበርኩ ከጆሲ ሚዲያ። በሌላ መረጃ እስከምንገናኝ በያላችሁበት ሰላማችሁ ይብዛ።